እንዲህ ተብሎ በፌስቡክ ላይ ሲታወጅ አላየውም። ምን ተብሎ? ነቢይ እስራኤል ጸልዮላችሁ ያልተፈወሳችሁ ሰዎች ካላችሁ ኑ እኔ ጸልያለሁ የሚል ሰው አይታችኋል? አላያችሁም አይደለ? አይታችኋል እንዴ? ጸጋ አለ እዚህ ጋር። እዛ አይታችሁ ካልተፈወሳችሁ እኔ አለሁ የሚል አይታችኋል? አላያችሁ? እዛ አይታችሁ ካልተፈወሳችሁ ለክስ እኔ ጋር ኑ ነው። ለክስ እኔ ጋር ኑ። ለምን ለክስ? እረኛውን እመታለሁ፣ መንጋውን እበትናለሁ። አሁን ሰው ቦታ ለቋል። አሁን ታውቃላችሁ፣ የኛ ክርስትና እንዲህ ነው። ጠዋት እንዲህ፣ ማታ እንዲህ ነው የምንራምደው። የሆነ እንጨት የሚወጣ ይመስላል ሰው ሁሉ። አሁን ክርስትና ህይወት ሳስቷል። ጠዋት ነቢይ ነኝ ብላችሁ ማታ ነቢይ ነኝ ለማለት ታፍራላችሁ። ሰው ተቸገረ። እስከ መቼ ድረስ ነው ይሄ ጉዳይ የሚሆነው? እኔ ግን እንዲህ ብዬ ጸልያለሁ። እኔ የማመልከው አምላክ አምላክ ከሆነ በዚህ ጉባኤ ላይ ምልክት ይፈጠራል። እስቲ አሜን። ግን እርግጠኛ ሆኜ እናገራለሁ፣ ከነሱ ጋር ካለው ከኛ ጋር ያለው ይበልጣል። ከነሱ ጋር ካለው ከኛ ጋር ያለው በፍጹም አይገናኝም፣ ይበልጣል። ይሄን አውቃለሁ። 2 GB አለ memory ማለት ነው። 2 GB አለ፣ 512 GB ም አለ። በየትኛው ሂሳብ ማለት ነው? 512 GB ላይ ያለው ፋይል በ 2 GB ላይ ቢጫን መቼም አይቀበልም። 2 GB 2 ነው። ካርጋን 2 2 ነው። በል 2 ስንት ነው? 2 2 ነው። 2 GB የሚችለው 2 GB ነው የሚችለው። 512 GB ያንን ነው የሚችለው። አሁን ችግር ያመጡ ያሉ ሰዎች ባለ 2 GB ዎች ናቸው። 2 GB እንደ አጋጣሚ ጥሩ ከሆነ ጥሩ ነው የምዘምረው። ዘፈን ከገባ በቃ ያው ሁላችን እናውቃለን። 2 GB ላይ ማለት ነው የቴዲ አፍሮ ብጫን በቃ አለቀ። የአሸናፊ ከበደ ከጫንክ አለቀ። 2 GB ከተመለስ ማካልክ ማለት ነው የራስሽ ጉዳይ ይላል። በጭንቅ ላለሽው ላንቺ አይዞሽ አይደለም የራስሽ ጉዳይ። ይሄ 2 GB ነው። እኔ ዛሬ ጸልያለሁ። ብዙዎቻችሁን ከዚህ ማታ ጀምሮ ከ 2 GB ወደ 512 GB አስገባለሁ። ምን ማለት ነው? ጥሩም መጥፎም እንደዚህ የሚያስብ ሰው ብዙ አለ። ብዙ memory ሲንዲያርግ ጊዜ ብዙ memory በስ ብዙ ጥሩ ማሰብ መጥፎ ማሰብ ያለው ጉዳይ ሁሉ compare የሚያደርግ አንድ ጉዳይ ተጭነ ብቻ እንዳትሁኝ። ጌታ መልካም ነው። ያደክ እንዳይመስልህ። አንዳንድ ሰው ይሄ የሚያክል ጫማ አድርጎ ማለት ነው በምድር ላይ ከሱ በላይ እውቀት ያለ አይመስልም፣ አዋቂ ያለ አይመስልም። ጫማው ይሄ ነው የሚያክለው። ሱሪ ብታይ ሶስት ሰው ይበቃል። ከዛ እዚህ ነው የሚያደርገው። ከዛ እኔ ነኝ ይላል። አሁን ሐዋርያ ጳውሎስ አንድ እንዲህ በሚያደርገው ሰው ይገመታል። አወቀን አደገን ላሉ ሰዎች ጳውሎስ ይሄ ሁሉ ጉዳይ ከሰማ በኋላ እንዲህ አለ። ምን አለ? ሰዎች እንዲህ ነው። አዎ። ተለያዩ። አዎ። በሐሳብ አዎ። እነማን ናቸው? እነዚያ የተማሩ ሰዎች፣ እነዚያ በፍልስፍና የሚታወቁ የግሪክ ሰዎች እንደዚህ አሉ። እዛ ሆኖ እንዲህ አለ። ቆይ እኔ እጽፋለሁ አለ። ደብዳቤ እጽፋለሁ አለ። ደብዳቤ። አሁን ስለ ቃል አይገባቸውም፣ ስለ ጌታ አይገባቸውም፣ ስለ መገለጥ አይገባቸውም፣ አምላክ እንዲህ አለ አይገባቸውም፣ አየው አይገባቸውም። ግን እናውቃለን ይላሉ። ማስተዋል እኛ ጋር፣ እኛ እኮ የተማረን ሰዎች ነን። ይህ ሰውዬ ትናንትና የመጣ ሰው ነው። መንፈሳዊ አባቱስ ማን ነው? ትናንትና ክፉ ሰው አልነበረም? ስለ እሱ ማን ነው የሚያውቀው? አታውቁም? እንደሱ ማን? ጳውሎስ እንዴት ነበረ? ትናንትና በየከተማ በየሀገር ሰውን ሲያጠፋ አልነበረም? ነፍስ ገዳይ አልነበረም? እንዲህ አልነበረም? እሺ ታዲያ ዛሬ እሱ መጥቶ እንዲህ ብሎ ሲናገር እሱን ታምናላችሁ? ትናንትና ቆሞ ማለት ነው እኔ በዓይኔ አይቻለሁ ጌታ እዚህ ቤት ይሰራል ብሎ ሲናገሩ የነበሩ ሰዎች አሉ። Church መጥቶ የማያውቁ ሰዎችም አሉ። በየቦታ ያሉ ሰዎች አሉ። የተማሩ ሰዎች አሉ። ሁላችሁ እንደምታውቁ ማለት ነው የተማሩ ሰዎች ናቸው። ግሪክ አሁን እዛ ቦታ ላይ ግሪክም አለ፣ አቴንም አለ፣ ሮም አለ። ያሉ ሰው ሁሉ ማለት ነው እውቀት አላቸው፣ ዓለማዊ እውቀት አላቸው። አሁን ይሄ ሰው ይዞ የመጣው ሐዋርያ ምን ይዞ መጣ? ጸጋ ይዞ መጣ። ጸጋ አይገባቸው። ሁላችሁ እንደምታውቁ ማለት ነው የቀለም እውቀት ሌላ፣ የጌታ እውቀት ሌላ፣ አይገናኝም። ቢሆንም ባለው ጸጋ ትላንትና እሱ ይሸፍናል። አሁን እሱ የለም። በስሩ ያለው መንፈሳዊ ልጆች አሉ። ልጆች አቅም ያጡ መጡ፣ እየደከሙ መጡ። ከዛ የተነሳ ማለት ነው ወቀሳ ተነሳ። ከተማ ላይ ያሉ አዋቂዎች መጥቶ እንዲህ ይላሉ፣ ሲጀመር እኮ አምላክ የለም፣ ሲጀመር እኮ ጌታ የለም፣ ሲጀመር እኮ መስቀል የለም። ምንድን ነው የምታወራው? ሞተ የምትሉ ማን ነው? ኢየሱስ። የት ታውቁታላችሁ? የምን ኢየሱስ ነው? ሞተ እንኳን የሚባለው ጉዳይ ውሸት ነው። ሲጀመር ጌታ የለም። የሆነ ሰውዬ ተወለደ፣ ሞተ። አሁን እናንተ ይሄ ነው የምትከተሉ? ይሄ ማለት ማወቅ ነው። ይሄን ብሎ የሚናገሩ ሰዎች ማለት ነው ከተማ ላይ ትልቅ position ያላቸው ሰዎች ናቸው። ማሳመን እችላለሁ። በጣም ፍልስፍና እውቀት አለ። በጣም ንግግር ይችላለሁ። በየጊዜው የሚመጣ ጉዳይ አለ። ከዛ የተነሳ church ውስጥ ያመልኩ የነበሩ ሰዎች ሁሉም አቅም አጡ፣ ደከሙ። አገልጋይ አንዱ ከአንዱ ጋር ትላንትና በ church ውስጥ የነበረው የጌታ መፈራት አሁን ጠፋ። ወንጌል ሲሰበክ እንዲህ ጎንበስ ብሎ የሚሰማ ሰው ሁሉ ማለት ነው አሁን ለወንጌል ደፋር መሆን ጀመረ። አሁን ስለ ቃል አይገባቸውም፣ ስለ ጌታ አይገባቸውም፣ ስለ መገለጥ አይገባቸውም፣ አምላክ እንዲህ ያለ አይገባቸውም፣ አየው አይገባቸውም። ግን እናውቃለን ይላሉ። ማስተዋል እኛ ጋር፣ እኛ እኮ የተማረን ሰዎች ነን። ይህ ሰውዬ ትናንትና የመጣ ሰው ነው። መንፈሳዊ አባቱስ ማን ነው? ትናንትና ክፉ ሰው አልነበረም? ስለ እሱ ማን ነው የሚያውቀው? አታውቁም? እንደሱ ማን? ጳውሎስን እንዴት ነበረ? ትናንትና በየከተማ በየሀገር ሰውን ሲያጠፋ አልነበረም? ነፍስ ገዳይ አልነበረም? እንዲህ አልነበረ? እሺ ታዲያ ዛሬ እሱ መጥቶ እንዲህ ብሎ ሲናገር እሱን ታምናላችሁ? ሰው ሁሉ ሲያጠራ ማለት ነው እውነትም ባለፈው በሀገሩ ማለት ነው ሰውን እያጠፋ ነበር። አዎ ልክ ነህ። እስቲ ከፈለግ check ከፈለግ ሂድና ጠይቃቸው እዛ የሀገሩን ሰዎች እንዴት ነበረ? አስቸጋሪ ሰው ነበረ። የትላንትና ፋይል እነሱ የሚያነቡ የባለፈው፣ ጳውሎስ የሚያነበው የነገ። አሁን ጉባኤ ግራ ተገባ። ሲያጣሩ ማለት ነው ቆይ እዚህ ደማስቆ ላይ ጳውሎስ እንዴት ነበረ? ኧረ እሱን ተው እባክህ። እንዴት ነው?
የሚያውቁ ሰዎች አሉ። Background ወደ ሀገሩ ሄዶ ጋዜጠኛ ሲያጣራ ማለት ነው አስቸጋሪ ሰው ነበረ። ትላንትና አስቸጋሪ ሰው ነበረ። አሁን ግን ማለት ነው በእስራኤልና በአሕዛብ ዘንድ ወንጌል ይዞ የሚዞር ብርቱ apostle ነው። እግዚአብሔር የሚያውቀው ማለት ነው አንተ ጽኑ ኃያል ሰው ነው። እነሱ የሚያውቁ ማለት ነው አንተ አስቸጋሪ ሰው ነው። እነዚህ የግሪክ ሰዎች ይሄን ያገናኛሉ። እሱ እንዲህ እንዲህ ነበረ፣ ከዚህ በፊት የሱ የነበረው ፋይሉ እንዲህ ነው። ከፈለጋችሁ ይኸው ከእንትና ጋር የሆነ ሴትዮ አቁሟል፣ የሆነ ጉዳይ አለ፣ የሆነ ክስ አለ። የባለፈው አሁን ያለው ሰው ተምታተ። ትላንትና አንድ የነበሩ ሰዎች ሀሳባቸውን ቀየሩ። አንድ የነበሩ አንድ ላይ ሲያመልኩ ጸጋ እናምናለን፣ እዚህ ቤት የጌታ ክብር አለ እያሉ የነበሩ ሰዎች አሁን ደግሞ ተመልሶ ማለት ነው ሀሳባቸውን ቀየሩ፣ ራሳቸው ፈጠሩ። አንዱ ተነስቶ እንዲህ ይላል፣ እኔ የሚመቸኝማ ሐዋርያ ጳውሎስ ነው ይላል። አንዱ ተነስቶ እንዲህ ይላል፣ እኔ የሚመቸኝማ አጵሎስ ይላል። አንዱ እንዲህ ይላል፣ እኔ የሚመቸኝ የኬፋ ትምህርት ነው ይላል። አንዱ ደግሞ እንዲህ ይላል፣ እኔ የሚመቸኝ የኢየሱስ ነው ይላል። ሁሉ እኮ የአንድ church ሰዎች ናቸው እኮ፣ አንድ church። ትላንትና apostle ሲጀምር የነበሩ ሰዎች ናቸው። አሁን ያለው ሰው ተቀየረና ግማሹ ምን ይላል? እኔ የማንን ትምህርት ውስጥ አይቀበልም። የማን ነው የሚቀበልህ? እኔ ጳውሎስ ሲናገር ብቻ ነው የሚመቸኝ። ግማሽ part ደግሞ አንዱ ማለት ነው እኔ የእሱ አይመቸኝ፣ እኔ የማን ይመቻል? የኬፋ ይሻላል፣ እሱ ይሻላል። ደግሞ አንዱ ይላል እኔ የሚመቸኝ የአጵሎስ ይመቸኛል። ደግሞ አንዱ ይላል እኔ የክርስቶስ ይመቸኛል። ተከፋፈሉ። የሚያገለግሉ አንድ ጌታ ግን ቤት ውስጥ ያለው ሰው ሁሉ ልዩ ልዩ ጉዳይ ሆኗል። ተከታዩ ይለያል። በአንድ church የሱ ተከታይ አለ፣ የሱ ተከታይ አለ፣ የሱ ተከታይ አለ፣ የሱ ተከታይ አለ። በሀሳብ አይገናኝም። አንዱ አንዱ ይቃወማል። ከውጭ አይደለም፣ ውስጥ ያሉ አንዱ ለአንዱ። እነዚህ ሁሉ የአንድ church ፓስተሮች ናቸው፣ ወይ ደግሞ አንድ church ያገለግላሉ። ግን ንግግራቸው ይለያል። ሁሉ የራሱ ነገር አለ። የጳውሎስን የሚሉ ሰዎች እንዲህ ይላሉ፣ የማይታይ ዓለም ከሚታይ ዓለም ለይቶ ነው የሚያስተምረው ጳውሎስ። መንፈሳዊ ዓለምና ገሃዱ ዓለም ለይቶ ነው የሚያሳየው። ሲያስተምር ሲያስረዳ፣ አይን ሲከፈት እንዲህ ነው፣ መንፈሳዊ ዓለም እንዲህ ነው፣ የገሃዱ ዓለም ይሄ ነው። ጉዳይ ግልጽ ነው። ይሄን ደስ ብሏችሁ ማለት ነው ዋ አይን መከፈት ካልቀረማ የጳውሎስ ነው የሚሉ ሰዎች አሉ። ደስ ብሏቸው የሚከተሉ ሰዎች አሉ። ደግሞ የአጵሎስ አለ። የአጵሎስ ሲጀመር ማለት ነው background ኡ ማለት ነው አጵሎስ በሙያ ማለት ነው ጠበቃ ነው፣ የህግ ባለሙያ ነው። Church ውስጥ የሆነ ጉዳይ ተፈጠረ ሲባል ማለት ነው ወዲያው ፖሊስ ጣቢያ ይገባል። ወዲያው ይሄ ሰው መጠየቅ አለበት። ይኸው ልከፈለክና ልንገር አንቀጽ ላሳይ፣ ያው አንቀጽ 5/12 ሀ ላሳይክ እንዴ church ይሄ ሰው ሁሌ ማለት ነው አጵሎስ የሆነ ጥያቄ ሲነሳ church ጉዳይ ሲነሳ ማለት ነው ባይሮ ሁሌ ክስ አለው። ከዛ ይሄ የሚያውቁ ሰዎች እንዲህ ይላሉ፣ እንደ አጵሎስ ቢሆን ኖሮማ ይሄ ሰው እኮ ቦታ ያስይዛል፣ እስካሁን አያሳስረው ነበረ ይላል። አጥንደው ይላል። ሁሉ ጌታ ነው የሚያገለግለው፣ ግን የመጡበት background አለ። ንግግር ይለያል፣ አማርኛው ይለያል፣ ሁኔታው ይለያል፣ ይቅርታው ይለያል፣ ፍቅር ይለያል። ደግሞ ኬፋ አለ። ደግሞ እሱ ማለት ነው ከኦሪት የመጣ ነው። አሁን ከኦሪት ወደ አዲስ ኪዳን መጥቶ ራሱ ማለት ነው አሁንም በውስጡ ያለው ጉዳይ አለ። ከብሉይ ኪዳን ወደ አዲስ ኪዳን የመጣ ሰው ነው። በውስጡ ያለው ጉዳይ አለ። አንድ ቀን ተራበ። በዛ ቦታ ላይ ማለት ነው ሰማይ ተከፍቶ ማለት ነው አራት እግር ያላቸው አውሬዎች መጡ፣ ወፎች አሉ። እና ጌታ እንዲህ አለው፣ ተርበሃል ብላ አለው። ብላ ሲል እንዲህ አለው፣ ምን ማለት ነው አለ። ምን ማለት ነው? ይሄ እንዴት ይበላል? እኔ እኮ የተቀደስኩ ነኝ። ይሄ እርኩስ ነገር ነው። ስለዚህ ይሄ ጉዳይ አይበላም አለ። ድሮ የሚያውቀው ነገር አለ በኦሪት ላይ ብሉይ ኪዳን ላይ። አሁን ግን ብላ ብሎ ሲናገር አላደረገውም አለ። ከዛ በግድ እንዲህ አለው፣ እግዚአብሔር የባረከው አንተ ለምን ታረክሳለህ? ብላ ነው የተባለው። ይሄ መከፋፈል አሁንም አለ። ይሄ መከፋፈል አለ፣ አሁንም አለ። አንድ ጌታ ነው የምናመልከው። ሁላችን በጌታ ነን። ግን መንገዳችን ይለያል፣ ጸጋችን ይለያል፣ እይታው ይለያል። አንዳንድ ሰምተን እናውቃለን። አሁን ራሱ በኢትዮጵያ ምድር ማለት ነው እንዲህ ይባላል። ምን ይባላል? ዋ ማስተማር ካልቀረ ይባላል። ካልቀረ የነቢይ እንትና በቃ ያስተምራል። ጌታ ይባረክ። በርካታ ወጣቶችን ነፃ አውጥቷል። ያስተምራል። Excellent። እኔ እንደው በአጋንንት ለመቀባት ካልቀረ እንደ ነቢይ እዩ ቢሆን እንዲህ ባረግ ባረግ። ለእኔ አንደኛ ነቢይ ነቢይ እዩ ነው። ጌታ ነው የሚያገለግለው። አሁን ነቢይ እዩ እንዲህ አድርጎ ነው የሚጥለው። እኛ ደግሞ በግድ ነው የምንጥለው ጸጋችን። አሁን ለአንዳንድ ሰው ማለት ነው በምድር ላይ ማለት ነው ከነቢይ እዩ ውጪ ሌላ ነቢይ ነቢይ አይመስልም። ደግሞ አንዳንዱ እንዲህ ይላል፣ ትንቢት መናገር ካልቀረ እንደ ነቢይ እስራኤል። እስቲ አሜን። ለአንዳንዱ ሌላ ነቢይ ነቢይ እንኳን አይመስልም። ትንቢት ነው፣ ስለ ምስጢራት ነው። እንደዛ ከሆነማ ወጣት ማስተማር ዋ ነቢይ ዮናታን፣ ነቢይ ዮናታን አዎ ብሏ፣ አዎ እኔ ያሱ ይቀናለሁ። እስቲ አሜን፣ እስቲ አሜን። አሁን በርካታ ሰው ማለት ነው እኔን የሚወደኝ ሰው እነሱ አንደኛው ነቢይ ማየት እንኳን አይፈልግ። ደግሞ እነሱ የሚወድ ነቢይ ሰው ማለት ነው ደግሞ ገና የኔ ስም ሲነሳ ይላል። እዛ ቃል አያስተምርማ፣ ያሳምነው ጉዳይ አለ። አሁንም አለ መከፋፈል። ግን ጌታ ነው የምናገለግለው። መንገድ ይለያል፣ ጸጋው ይለያል፣ ዓላማው አንድ ነው። ተለያየ። የኬፋ አንዱ ጳውሎስ፣ አንዱ የኢየሱስ።
የክርስቶስ ማለት ክፋት የለውም፣ ግን አሁንም ማለት ነው ለዚህ division ምክንያት ነው የሆነው። እኔ የሚመቸኝ ክርስቶስ ነው። ይሄ ማለት ክፋት የለውም፣ ግን አሁን ላለው ለክርስትና ማለት ነው ምክንያት ሆኗል ለመከፋፈል። አሁን በምድር ላይ ያጣነው አንድ ነገር አለ። አንድ የሚያደርገን አጣን። አንድ የሚያደርገን ማን ማን ያስማማ? ሁሉ እኮ ቅባት እኮ ነው። ሁሉ ጸጋ ነው። ሁሉ ያስቀናል። አያስቀናም? በጣም ነው የሚያስቀናው። አሁንም እንኳን አናውቅም እንጂ ክርስትናው ተከፋፍሏል። የሆነ የቆየ የድሮ ፓስተር፣ አንድ ፓስተር እና ቃል ስብክ ቢባል እዚህ ቤት ልቡ ይጠፋል። ስበክ እግዚአብሔር you are true man of God መሆን ያለበት chance ኡን ካገኘ ጠጅ ቤት እንኳን ሄደን ቃል ስበክ ነው፣ ወንጌል ስበክ ነው። አይደለም እንዴ? አዎ በሎ። አሁን ጉዳይ በቲፖዞ ሆኗል። የኔ ቲፖዞ ማለት ነው፣ የኔ ተከታይ የኛ church አባል የሆኑ ሰው ማለት ነው። እኔ ቆሜ፣ እኔ ራሱ ቆሜ ማለት ነው፣ እኔ ነቢይ እስራኤል ነቢይ አይደለም ብዬ፣ እኔ አይደለም ብል እንኳን ማለት ነው አንተ ነህ ይላሉ። እንኳን ነኝ ብዬ እኮ አይደለም እኮ፣ እኔ ራሴ ማለት ነው። እኔ እኮ ነቢይ አይደለም ብል እንኳን ማለት ነው ምን ማለት ነው? አንተ ነቢይ ነህ። ይኸው ከዛሬ ጀምሮ እኔ ነቢይ አይደለም እስከ አልነበርኩም ብል ውስጥ ይቀበላል አይቀበልም? The opposite is also true። አሁንም ለቆሮንቶስ ቤተክርስቲያን ለመከፋፈል ማለት ነው አንድ የነበረው church እንዲህ እንዲሆን ዞሮ ዞሮ ማለት ነው church እንዲፈርስ ደከመ፣ ክርስትና ሁሉ አቃተ። በየቦታ ኃይል የለም፣ ንግግር አለ። አሁንም ለቤተ ክርስቲያን መፍረስ ሌላ ምክንያት በ church ውስጥ የሚነሳው ሙግት፣ ክርክር፣ ክስ። ብዙ ጊዜ አይቼ አውቃለሁ። አገልጋይ ጨርሼ ልክ ስወርድ ማለት ነው apostle አቤት፣ አይ የሆነ ክስ መጥቷል። የምን ክስ ነው? አይ በዚህ ፖሊስ ጣቢያ ትፈልጋለህ። እኔ ማን ነው ከሳሹ? ፓስተር እንትና ከሳሹ ነው። ፓስተር እንትና ፓስተር ከሳሽ ነው። እስቲ ልየው። ከሳሽ ፓስተር፣ ከሳሽ apostle ላንሳ፣ ምስክሮች ነቢይ እንትና፣ ነቢይ እንትና፣ ነቢይ እንትና። አስቸጋሪ ጊዜ ላይ አደገኛ ስብከት ሰብኮ ፓስተር እዚህ ጋር እሑድ ሰብኮ ሰኞ ሄዶ ይከሳል። ዘና ብሎ ከዛ ይመጣሉ ምስክርነት። ነቢይ እንትና አቤት፣ ና ግባ። ስሜ ነቢይ ነው። አይ ነቢይ ማድረግ ነቢይ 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 ማለት ጌታ የሚያገለግል ነው። አዎ ነቢይ ዋና ስሜ እንትና ነኝ። አንተ ነቢይ ነህ? አዎ። ይሄን ጉዳይ አይተሃል? አይቻለሁ። ሰምተሃል? ሰምቻለሁ። ትምላለህ? አዎ እምላለሁ። ምን ችግር አለ? ምንም እንኳን አልሰማሁም። ቅዳሜ ነቢይ ለመሆን ሮብ በውሸት ነቢይ ይመሰክራል። ይሄ በ church ውስጥ ነው። አሁን በየፍርድ ቤት እስቲ ሰው ካለ ዘመድ ካለ ጠይቋቸው እስቲ፣ ካለው መዝገብ ግማሹ ማለት ነው የ church ነው። እርግጠኛ የሆነ ማወራው ከፖሊስ ጣቢያ ከዚህ ከጫፍ ጀምሮ ማለት ነው እስከ ሰበር ሰሚ ድረስ ሁሉ ማለት ነው ወይ ነቢይ እንትና፣ ፓስተር እንትና፣ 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 የኢየሱስ ድንቅ ስራ church ወይ church ወይ የ church ስም ወይ የነቢይ ስም የሌለበት ፋይል የለም። ጳውሎስ እንዲህ አለ፣ ሙግት አይኖርም አይደለም፣ ክስ አይኖርም አይደለም፣ ዛቻ አይኖርም አይደለም። ግን በ church ውስጥ ጨርሱ፣ ጨርሱ፣ እዛው ጨርሱ church ውስጥ። አሁን እኛ የምንካሰሰው ሰፈር አይደለም፣ church ውስጥም አይደለም፣ ሽማግሌ አይደለም። ይሄ ጉዳይ ቀርቷል። የት? International በሆነ ቦታ ላይ። ድሮ በጌታ ሳልሆን ማለት ነው እኔ አንዴ ታስሬያለሁ። አሁንማ የማይመጣው ክስ የለም። ኮሚሽነር ቶሎ መተህ ቃል ምናምን እንደምንም ይሄንን ነቢይ እኛ ካላሳሰረን፣ እኛ ካላስቆመን ሙግት በ church ውስጥ። አሁን የሁላችሁ ሩጫ ምንድን ነው? ነቢይ ካላሳሰረን፣ ነቢይ አይታሰርም በል። ነቢይ ሲጀመር ታስሯል በል። አሜን። ነቢይ ታስሯል። አሁን ከዚህ ጫፍ ጀምሮ እስከ ታች ጫፍ፣ ከዚህ ጀምሮ እስከ ጫፍ ድረስ በዚህ ቦታ ላይ ማንም ከእናንተ ውስጥ chance ካገኛችሁ ጌታን ማገልገል የምትፈልጉ ሰዎች ነቢይ መሆን ብል ማለት ነው ጉባኤ ሁሉ እጅ ያነሳል። እስቲ ብትሆን አንተ እስቲ አንተ ራሴ አሁን በዚህ ባህሪ በዚህ ጸባይ ነቢይ ብትሆን ፈውሰ ሳይሆን ገለህ ትጨርሳለህ ባለ ጸጋ። አሁን በርካታ ቦታ ሰው እኮ ሞቶ የሚያልቀው በተቀቡ ሰዎች ምክንያት ነው። ድሮ የተቀቡ ሰዎች ለሰው ፈውስ ይሆናሉ። አሁን መርገም ሆኗል። አላለቀማ፣ ማንነት አላለቀም። ያላለቀ ማንነት። እግዚአብሔር ሆይ እኔ የማመልከው አንተ ከሆንክ፣ ከኔ ጋር አንተ ካለ ዛሬ ማታ የዚህ ሰውዬ ጉዳይ ተፈውሻለሁ ብሎ ሰው አልተመሰከረም፣ ግን ብዙዎችን ገለሃል። ገና ጥያቄ አለ። እያንዳንድ ዛሬ የምታወራው ትንቢት እዛ ገና በበጉ ፊት ጥያቄ አለሽ። እዚህ አውርተህ እዚህ የምትቀር እንዳይመስልህ። ዛሬ እጅሽ እንዳጣመርሽ ሁሉ እዛ ደግሞ ሁሉ እዚህ አይቀርም። ቅድም ለዛ ነው ለሁሉ ለእያንዳንዱ እንደ ስራው እኔ ዋጋ እከፍላለሁ ብሏል። እኔ ይህንን ጉባኤ ሁሉ ማለት ነው ባለኝ መሸወድ ይችላል። ጌታ እንዴት ይሸወዳል? ማይሆን ነገር እኮ ነው የምናደርገው፣ የማይመስል ነገር ስንፈልግ ቸርቹ ማለት ነው በቲፎዞ ነው፣ ስንፈልግ በ family እንደፈለገ ምን ችግር አለ? አባቱ ዳኛ ልጁ ቀመኛ፣ ምን ችግር አለ? አሁን እንደዛ ሆኗል። ድሮ church ውስጥ ሰው መጥቶ ነፃ ይወጣል። አሁን በዚህ ጉባኤ ውስጥ የለም ቢባልም ማለት ነው ጌታን ፈልጎ አይደለም ነገር እየመጣ ወደ 25 ሰው አለ እዚህ ጉባኤ ውስጥ። ድሮ ወደ ጉባኤ የገባ ሰው ስጋ ለብሶ እንዲህ ነው የሚቀመጠው። ወይኔ ጌታ church። አሁን church ውስጥ ነው ችግር የተፈጠረው። ስልክ የሚጎረጎረው፣ record የሚደረገው ምን ይላል? እስቲ ንገረኝ። ተከታተል፣ ተከታተል።
ያው ተከታተል። የገረመ አንድ ነገር ነው። ይሄ ሁሉ ጦርነት እያለ ቃል እንደሚለው ከሆነ ግን እግዚአብሔር ያሳድግ ነበረ። እጅን ከፍ አድርገህ ሁሉ አለ እኮ፣ እስኪ ሁሉም በልሴ ሁሉ አለ፣ ግን ቸርቹ እስካሁን አለ። ሁሉ አለ፣ እኛም እስካሁን አለ። ሁሉ አለ፣ ይኸው አለ፣ ወንጌል አለ። እስኪ አለ በሱ አንተ